ስለዚህ አላህ የሚቀበለው ዱዓ ምን ሲሆን ነው? በምን አይነት ስልት ሲባል ነው? በምን አዳብ ሲባል ነው ዱዓ አላህ የሚቀበለው? ቆንጆ ጥያቄ ነው ወንድሞች። አሁን አብዛኛው ሰው ዱዓ አርግ ሲባል ያ ረቢ ጌታዬ ስጠኝ፣ ይከልክልልኝ እንደዚህ ነው የሚባለው። ግን ትልቅ ነገር የጎደለው አለ። ለሱ ይሁን አላህ የማይቀበለው ምንድነው? እንትኑ አገባቡ አሉ መጀመሪያ ተንቅየት አልዓቂዳ። አንተ ማንን ነው የምትጠራ ያለው? አላህ እኮ ነው። አላህን ነው እየጠራህ ያለው። ስለዚህ ከአላህ ጋር ስትገናኝ መጀመሪያ ልብህ በዓቂዳ ንጹህ መሆን አለበት። እያሻረክ ሼክ አብዱልቃድር ወሊ ያልክ፣ ሼክ ኑር ሁሴን ወሊ ያልክ፣ እንደገና ጅኒ የጠራህ በሰው እየተወከልክ ያ ጌታን ትመልሳለህ። እንዴት ነው? አንድ ቀን ነቢያችን መጡና አንዱ ሐተም የሚባል ነበር እና ምን አሉ? ስንት ኢላህ አሉ አሉ። ነቢያችን ነው የሚጠይቁ። የሐተም አሉት ስንት ኢላህ አለህ? ስንት ጌታ አለህ? ቃል ሰባት። ሰባት የት አሉ? ስድስት في الأرض አንዱ في السماء። ስድስት ኢላህ በመሬት አሉ። ይህ እንጨት ነው፣ ይህ ምናምን ነው። طيب አንዱስ በሰማይ። طيب ትልቅ ችግር ሲገጥምብህ ከነዚህ ሰባት ማንን ነው የምትጠራ? ኧረ በሰማይ ያለው ነው የምጠራው አለ። ምን ያደርጉልሃል እንግዲህ እነዚህ ስድስት ዝም ብሎ ነው እባክህ ነቢይላህ አላቸው። አሁን ደግሞ አንተ መጀመሪያው ሸርጡ ምንድነው? ልብህ በተውሂድ አጽዳው፣ ተውሂድ ይሙላ፣ ሽርክ አስወጥ፣ ቢድዓ የሚባለው ሽርክ የሚባለው በአላህ ጥርጣሬ ተወው። ይህ ሁሉ ንጹህ ሆነ አላህን ለምን። ይህ አንደኛ ነው። ሁለተኛ አልኢኽላስ፣ ያኒ ሰው ዱዓ አድርግ ስላለኝ ነው ብለ ለዩልኝ ለስሙልኝ ሳይሆን ለአላህ ብቻ 100% አላህ እንዲወድህ ብለህ ዱዓ ማድረግ ኢኽላስ ይባላል። ይህ ሁለት ሸርጥ ናቸው። ሶስተኛ አክል الحلال፣ የምትበላው የምትጠጣው የምታተርፈው ገንዘብህ፣ ማልህ፣ ንብረትህ ሐላል መሆን አለበት። ሐራም የሚበላ ሰው ዱዓው አይቀበልለትም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉ? مثلا አንዱ لبيك اللهم لبيك لبيك لا شريك لك لبيك ብሎ ዱዓ ያደርጋል። أي لبيك አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ومطعمه حرام ومشربه حرام وغذي من حرام። አላህን ይጠራል በዛ ሐጅ ሆኖ፣ ላኪን የሚበላው ሐራም፣ የሚጠጣው ሐራም፣ የለበሰው ሐራም ና ሰውነቱ በሙሉ ስጋውና አጥንቱ በሐራም የተገነባ እንዴት አላህ ይቀበልለታል አሉ። ስለዚህ ሶስተኛው ሸርጥ ምንድነው? ሐላል የምትበላ ሰው መሆን አለ።